ሰላም፣ እንደምናላችሁ ውድ አድማጭ ተመልካቾቻችን፣ እንኳን ወደ አዶኒያስ Car Review YouTube channel በሰላም መጣችሁ። በዛሬው ዝግጅታችን በሳምንቱ ለገበያ ከቀረቡ የተለያዩ አዳዲስ የኤሌክትሪክ ተሽከርካሪዎች መካከል የተመረጡትን ይዘንላችሁ ቀርበናል። በዛሬው ዝግጅታችን እነዚህ ተሽከርካሪዎች በገበያው ስንት ይሸጣሉ፣ በአንድ ጊዜ ቻርጅ ምን ያህል ይጓዛሉ፣ የነዳጅ ከሆኑ ደግሞ የነዳጅ አጠቃቀማቸው ምን ይመስላል የሚለውን በመጀመሪያ የምናገኘው ተሽከርካሪ የ2024 ሞዴል ቮልክስቫገን ID.6 Crozz Pro የሚባል ተሽከርካሪ ነው። ይህ ተሽከርካሪ በአንድ ጊዜ ወደ 600 ኪሎ ሜትር መጓዝ የሚችል እንዲሁም ባለ ሰባት ሰው መጫን የሚችል ተሽከርካሪ ሲሆን መኪናው የተገጠሙለት የኤሌክትሪክ ሞተሮችም 225 የፈረስ ጉልበት ማመንጨት ይችላል። እነዚህ መኪኖች በገበያ ውስጥ የምታገኟቸው ተለቅ ያሉ full size SUV ወደሚባሉት የሚጠጉ ሲሆኑ ብዙ ጊዜም ተለቅ ያለ ቤተሰብ ያላቸው ሰዎች የሚመርጧቸው ናቸው። መኪኖቹም በሂሳብ የሚሸጡበት የነበረው ዋጋ ከ6 ሚሊዮን 300 ሺህ ብር ጀምሮ ለገበያ ቀርበው ብዙሃን እየተገበያያቸው የቆዩ ተሽከርካሪዎች ናቸው። ሌላኛው ተሽከርካሪ ደግሞ የ2025 ሞዴል ቶዮታ bZ3X የሚባል ተሽከርካሪ ነው። እነዚህ መኪኖች smart drive የሚባለው ሲሆን በአንድ ጊዜ ቻርጅም 610 ኪሎ ሜትር መጓዝ ይችላል። እነዚህ ተሽከርካሪዎች እንደምታውቁት ቶዮታ bZ3 ከሚባለው ተሽከርካሪ ሙሉ ለሙሉ ተቀይረው የመጡ ናቸው። እነዚህ ተሽከርካሪዎች ሙሉ ለሙሉ body size ኣቸው ወደ SUV የተቀየረ ሲሆን smart drive የሚባለው ሞዴላቸው ደግሞ መኪናው lane assist የሚባለው feature ተገጥሞለታል። ከዛ AI driving እንዲሁም adaptive feature ኦችን በሙሉ አሟልቶ ይዞ የቀረበ ነው። እነዚህ መኪኖች በአሁኑ ሰዓት ላይ የቶዮታ መኪኖች ኤሌክትሪክ መኪና የምትፈልጉ ከሆነ እጅግ በጣም ተመራጭና ብዙ ሰው እየወደዳቸው የሆኑ ተሽከርካሪ ሲሆኑ እነዚህ ተሽከርካሪዎችም የወጣላቸው የመሸጫ ዋጋ በምናይበት ጊዜ ከ6 ሚሊዮን 200 ሺህ ብር ጀምሮ ለገበያ ቀርበው እናገኛቸዋለን። ወደ ቀጣዩ መኪና ከመሄዳችን በፊት ግን ለዚህ ቻናል አዲስ ከሆናችሁ በዚህ ቻናል ላይ በየዕለቱ አዳዲስ ከመኪና ጋር የተገናኙ መረጃዎችን ይዘን ስለምንቀርብ ከመኪና ጋር የተገናኙ መረጃዎች መከታተል የምትፈልጉ ከሆነ subscribe ያድርጉ። እንዲሁም ቪዲዮ ሲለቀቅ በቶሎ እንዲደርሰው የደወል ምልክቱን ይጫኑ። ሌላኛው ተሽከርካሪ ደግሞ ኪያ EV5 Air Edition የሚባል ተሽከርካሪ ነው። ይህ ተሽከርካሪ እንደምታውቁት አሁን አሁን ላይ ብዙዎቹ የኤሌክትሪክ ተሽከርካሪዎች፣ የ SUV ተሽከርካሪዎች ኤሌክትሪክ እየሆኑ ይገኛሉ። እነዚህም ኤሌክትሪክ SUV ተሽከርካሪዎች በአንድ ጊዜ ቻርጅ 530 ኪሎ ሜትር መጓዝ የሚችለው ኪያ EV5 አብዛኛው ነገሩ ከበፊተኞቹ የተሽከርካሪዎች የተሻለ የሚባል ነው። የተሽከርካሪ ለየት ካሉት ነገሮቹ መካከል የመኪናው ውስጣዊ ገጽታው አብዛኛው ነገሩ minimalistic የሚባል ነው። ማለትም አነስተኛ ነገሮች ናቸው የተገጠሙለት፣ ያን ያህል ውስብስብ የሆነ ነገር የለውም። የተሽከርካሪ ወንበሮቹ ማሞቅ የሚችሉ ወንበሮች አሏቸው። እንዲሁም ለኋላ ተሳፋሪዎች ሰፋ ያለ headroom እንዲሁም legroom ያላቸው ዘመናዊ መኪኖች ናቸው። እነዚህ መኪኖችም የወጣላቸው መሸጫ ዋጋ ከ5 ሚሊዮን 150 ሺህ ብር ጀምሮ ለገበያ ቀርበዋል። ሌላኛው ተሽከርካሪ ደግሞ ብዙዎቻችሁ በመንገድ ላይ አስተውላችሁት ይሆናል። በጣም በአሁኑ ሰዓት ላይ እየተሸጠ ያለ ተሽከርካሪ ነው። BYD Yuan Up ይባላል። ይህ ተሽከርካሪ የ2024 እና የ2025 ዓ.ም የተለያዩ ሞዴሎች አሉት። የ2025ቱን በአካል ተገኝተን የሰራነው review ስላለ እሱ መመልከት ትችላላችሁ። ዛሬ ግን ይዤላችሁ የቀረብኩት የ2024 ዓ.ም እነዚህ ተሽከርካሪዎች በአንድ ጊዜ ቻርጅ 400 ኪሎ ሜትር መጓዝ የሚችሉ ተሽከርካሪዎች ሲሆኑ እነዚህ ተሽከርካሪዎችም size ኣቸው compact የሆነ SUV ናቸው። ማለትም እንደ SUV ተሽከርካሪዎች በቂ የሚባል ሰፋ ያለ ቦታ ያላቸው ሲሆን ፓርክ ለማድረግ ደግሞ ረጅም ወይ ደግሞ በጣም የማይመቹ ተሽከርካሪዎች አይደሉም። ለከተማ ውስጥ አገልግሎት እጅግ በጣም ተመራጭ የሆኑና ብዙ ሰው እየወደዳቸው የሚገኙ ተሽከርካሪዎች ናቸው። መኪኖቹም የወጣላቸው የመሸጫ ዋጋ በምናይበት ጊዜ የ2024 ዓ.ም የሆነው ከ3 ሚሊዮን 750 ሺህ ብር ጀምሮ ለገበያ ቀርበዋል። እነዚህ መኪኖችንም ብዙ ሰው የሚገዛበት የየራሱ ምክንያት አለው። እነዚህ ተሽከርካሪዎች በተለይ የመጀመሪያችሁ የኤሌክትሪክ ተሽከርካሪ ከሆነ፣ አጠቃላይም የትኛውን መኪና ነድታችሁ ማታውቁ አዲስ ተሽከርካሪ የምትገዙ ከሆነ እነዚህ መኪኖች ተመራጭ ናቸው። ምክንያቱም ፓርክ ለማድረግ ቦታ አይወስዱም። ከዚህ በተጨማሪ ደግሞ መኪኖቹን ለማሽከርከር እጅግ በጣም ቀላል ናቸው። ሌላኛው ተሽከርካሪ ደግሞ የ2025 ሞዴል BYD Sealion 05 DM-i የሚባል ተሽከርካሪ ነው። ይህ ተሽከርካሪ በሀገራችን ውስጥ ከሚገኙ የ BYD ምርት ከሆኑ የ hybrid ተሽከርካሪዎች መካከል አንዱ ነው። DM-i ማለት dual mode intelligent ማለት ነው። መኪናው hybrid እንደሆነ የሚነግረን ነው። ይህን ተሽከርካሪ ነዳጁንም ኤሌክትሪኩንም full አድርገነው በአንድ ጊዜ እስከ 1200 ኪሎ ሜትር መጓዝ የሚችል ሲሆን መኪናውም ከ0 100 ለመድረስ በ70 ሰከንድ ውስጥ ያለምንም ሀሳብ መድረስ ይችላል። እነዚህ መኪኖች ታዲያ ስንት የተሸጡ ነው ካልን እነዚህ መኪኖች የተሸጡበት ያለው ዋጋ ከ6 ሚሊዮን 500 ሺህ ብር ጀምሮ ለገበያ ቀርበዋል። እነዚህ ተሽከርካሪዎች ብዙ ጊዜ ከከተማ የምትወጡ ከሆነ፣ ከተማ ውስጥ የምትጠቀሙ ከሆነ ለእንደዚህ አይነት አገልግሎት ተመራጭ የሆኑ ተሽከርካሪዎች ናቸው። አሁንም ከ BYD ሳንወጣ የ2024 ሞዴሉን BYD Song Plus DM-i እንመልከት። ይህ ተሽከርካሪ በ DM-i ከምንላቸው ማለትም SUV ሆነው ብዙ ጊዜ ነዳጅንም ኤሌክትሪክንም ከሚጠቀሙ የ BYD ምርት ከሆኑ ተሽከርካሪዎች መካከል በ size ኡ ትልቁ ነው። ይህ ተሽከርካሪ በ size ኡ ብቻ ሳይሆን ምቾትም እጅግ ከፍተኛ ምቾት ያለው ተሽከርካሪ ነው። እነዚህ መኪኖችም የወጣላቸው የመሸጫ ዋጋ በምናይበት ጊዜ በ8 ሚሊዮን ብር በዚህ ሳምንት እየተሸጡ ቆይተዋል። ሌላኛው ተሽከርካሪ ደግሞ የ2023 ምርት የሆነ ሜርሴዲስ ቤንዝ CLA 250 Coupe AMG የሚባል ተሽከርካሪ ነው። መኪናው plug-in hybrid የሆነ አስገራሚ የሆነ ተሽከርካሪ ነው። የተሽከርካሪ ከሌሎች የሜርሴዲስ ምርቶች ራሱ ለየት ያደርገዋል። ይህም አንደኛው ነገር መኪናው በ AMG tune የተደረገ መሆኑ ነው። AMG በሚሆንበት ጊዜ ራሱን የቻለ የስፖርት ፓኬጆች አሏቸው። ከእነዚህ መካከል ለየት ያሉ ስፖርታዊ ቸርኬዎች፣ ውስጣዊ ገጽታው እንዲሁም ደግሞ የመኪናው አቅም ከፍ እንዲል ያደርጉታል። የተሽከርካሪ በ plug-in hybrid ማለትም charge የምናደርገው ነው። እነዚህ መኪኖችም የወጣላቸው የመሸጫ ዋጋ በምናይበት ጊዜ በ11 ሚሊዮን 200 ሺህ ብር ለገበያ ቀርበዋል። ሌላኛው ተሽከርካሪ ደግሞ BYD E2 የምንለው ተሽከርካሪ ነው። አብዛኞቹ ከ2024 እስከ 2025 ዓ.ም የተመረቱት ናቸው። በሀገራችን ገበያ ላይ በስፋት የምታገኟቸው። BYD E2 የምንለው ተሽከርካሪ ብዙ ጊዜ በአንድ ጊዜ ቻርጅ መጓዝ የሚችለው ባለ 400 ኪሎ ሜትር መጓዝ የሚችለው ናቸው። እነዚህ ተሽከርካሪዎች የውስጣቸው ላይ ከምናገኛቸው ነገሮች መካከል ከፍተኛ ምቾት ያላቸው ወንበሮች፣ ተሽከርካሪ screen እንዲሁም ከፍተኛ ምቾት ያለውና ጸጥታ የተሞላበት የጉዞ ሁኔታ ነው። እነዚህ መኪኖች ብዙ ጊዜ ተመራጭ የሚያደርጋቸው ዋጋቸው ተመጣጣኝ የሚባል ነው። ከዚህ በተጨማሪ ደግሞ ለመጀመሪያ ጊዜ የኤሌክትሪክ መኪና የምታሽከረክሩ ከሆነ፣ ብዙ ጊዜ size ኡ ተለቅ ያለ የማትፈልጉ ከሆነ እንደነዚህ አይነት ተሽከርካሪዎች ተመራጭ ናቸው። እነዚህ መኪኖችም የ2024 ዓ.ም ከ3 ሚሊዮን 50 ሺህ ብር ጀምሮ ለገበያ የቀረበ ሲሆን 2025 ዓ.ም ደግሞ እስከ 3 ሚሊዮን 180 ሺህ ብር እየተጠራ ሰምቷል። ሌላኛው ተሽከርካሪ ደግሞ የ2025 ሞዴል BYD Qin Plus DM-i hybrid የምንለው ነው። እነዚህ መኪኖች ተሽከርካሪዎችን ወይ ደግሞ hatchback ተሽከርካሪዎችን የማትፈልጉ ከሆነ፣ በተለምዶ sedan የሚባሉትን የምትፈልጉ ከሆነ እነዚህ ተሽከርካሪዎች የእናንተ ምርጫ ሊሆኑ ይችላሉ። መኪኖቹ የተገጠመላቸው ባለ 1500 ሲሲ አራት ሲሊንደር ሞተር እና የተገጠመላቸው በኤሌክትሪክ ኃይል የሚሰራው ባትሪያቸው መኪናው በአንድ ጊዜ 1200 ኪሎ ሜትር መጓዝ እንዲችል ያስችላል። እነዚህ መኪኖች ላይ ጥሩ ከሚባሉ ነገሮቻቸው መካከል መኪኖቹን ከከተማ ውጪ እንደ ልባችሁ ይዛችሁ መውጣት ትችላላችሁ። ምክንያቱም መኪኖቹ ነዳጅ መጠቀም ከፈለጋችሁ በነዳጁ ብቻ መጓዝ የሚችሉ ሲሆኑ፣ ከፈለጋችሁ በ hybrid፣ ከፈለጋችሁ ደግሞ ሙሉ ለሙሉ በኤሌክትሪክም መጓዝ የሚችሉ ስለሆኑ ማለት ነው። ታዲያ መኪኖቹ ስንት የተሸጡ ነው ካላችሁኝ፣ እነዚህ መኪኖቹ የተሸጡበት ያለው ዋጋ ከ4 ሚሊዮን 300 ሺህ ብር ጀምሮ ለገበያ ቀርበው እናገኛቸው። ተሽከርካሪ ደግሞ የ2025 ሞዴል BYD Sealion 07 DM-i የምንለው ነው። ይህም ተሽከርካሪ እንደ በፊተኞቹ ሁሉ ሙሉ ለሙሉ ኤሌክትሪክ የሚሰራ ሳይሆን ይህ ተሽከርካሪ በነዳጅም በኤሌክትሪክም መጓዝ የሚችል ተሽከርካሪ ነው። መኪናው አሁን ገበያ ውስጥ ከምናገኛቸው የ BYD ምርት ከሆኑ ተሽከርካሪዎች በሙሉ ለየት ያለና በዛ ያሉ feature ኦችንም ይዞ የመጣ ነው። ከእነዚህ መካከል አንደኛው advanced የሆነ performance አለው። በጣም ከፍተኛ ጉልበት ያለው ተሽከርካሪ ነው። ሌላኛው ደግሞ መኪናው ውስጣዊ ገጽታው እጅግ በጣም ዘመናዊ የሚባል መኪና ነው። ሌላኛውና በጣም ወሳኙ ደግሞ driving assist feature ኡ ነው። የተሽከርካሪ level 2 autonomous function ማድረግ የሚችል ነው። ማለትም ራሱን በራሱ እስከተወሰነ ያህል የማሽከርከር አቅም አለው። እነዚህ መኪኖች ታዲያ በምን ያህል ብር እየተሸጡ ነው ካላችሁኝ፣ እነዚህ መኪኖች እየተሸጡበት ያለው ዋጋ በ9 ሚሊዮን ብር እየተሸጡ ይገኛሉ። ተሽከርካሪዎች መካከል እናንተ የትኛውን ትመርጣላችሁ? ሀሳብ አስተያየታችሁን comment ላይ ጻፉልን። ሙሉ ለሙሉ በኤሌክትሪክ የሚሰራው፣ በ hybrid ወይስ ደግሞ ዋጋቸው ቀነስ ከሚለው ከነ BYD E2 ወይስ ደግሞ በጣም ውድ ከሆነው ከሜርሴዲስ CLA የትኛውን ትመርጣላችሁ? ለዛሬ ይዤላችሁ የቀረብኩት መረጃ ይህን ይመስል ነበር። መረጃውን ከወደዳችሁት like፣ ሌሎች ደግሞ ከመኪና ጋር የተገናኙ መረጃዎችን መከታተል ትፈልጉ ከሆነ subscribe ያድርጉ። በቀጣይ ሌሎች ከመኪና ጋር በተገናኙ መረጃዎች እስከምንገናኝ ድረስ መልካም ሁሉ ተመኘሁ።